ሰላም፣ እንዴት ናችሁ? ዛሬ አዲስ ሰው ላስተዋውቃችሁ ነው። ፍትህና ቤተልሔም ይባላሉ። የሚገርም የፍቅር ታሪክ አላቸው። ታሪክ ብቻ አይደለም፣ አሁንም ብዙ ፍቅር አላቸው። የተዋወቁት ከአዲስ አበባ ውጪ ቦንጋ በሚባል አካባቢ ነው። ሁለቱም የአዲስ አበባ ልጆች ናቸው። ፍቅር ግን ቦንጋ ላይ አጣምራቸዋለች። ነገሩ እንዲህ ነው። የያኔዋ ለግላጋ ቤተልሔም ለትምህርት ወንድሟን ተከትላ ወደ ቦንጋ ታመራለች። የቤቲ ቢራቢሮ ነፍስ ትምህርቷን ብላ ብትሄድም ፍቅር እጇን ይዞ መራት። ጊዜው 1998 ዓ.ም ነው። ፍትህ የእንጀራ ነገር ሆኖ ለስራ ወደዛች ትንሿ ከተማ ቦንጋ ያመራል። ሙያው በኮንስትራክሽን አንቱ የተባለ ወጣት ነው። እዚች ቦንጋ ላይም የመጣው ለዚሁ የህንፃ ስራ ነው። ታዲያ ህንፃው እስከሚጠናቀቅ ድረስ በቤርጎ ክፍያ የማይዘለቅ መሆኑ የገባው ፍትህ ከተማ ውስጥ ቤት ማፈላለግ ይጀምራል። ከቀናት በኋላ በሰው ጥቆማ እነ ቤቲ ግቢ አንድ ክፍል ቤት ሊከራይ መጣ። ያኔ በር ላይ ቤቲን አያት። ከውስጡ የሆነ ኃይል ሲወጣ ይሰማዋል። የሆነ የስበት ኃይል በቃ ቤቲ ላይ አፈጠጠባት። ለረጅም ሰዓት ተመለከታት። እሷም የእሱ ስሜት የተጋባባት ይመስል እንደ እንጨት ደርቃ ቀረች። ፍትህ ቤቱን ሳያየው እንደሚገባበት በዛች ቅጽበት አረጋገጠ። በማግስቱ አንዲት ሻንጣና የመሬት ፍራሽ ይዞ ገባ። ፍትህ ተጫዋች፣ ደፋር፣ እንደ ዝንባሌ ካሉት ደግሞ ግጥም ይወዳል። በአንጻሩ ቤቲ ደግሞ ደፋሩን ትወዳለች። ያመነችበትን ነገር ማድረግ ዋነኛ መገለጫዋ ነው። ስለዚህ እሱ ደፋር፣ እሷ ደፋር ወንድ ወዳጅ ከሆኑ ለመግባባት አንድ ድፍረት የተሞላበት ነገር መከሰት ነበረበት። ፍትህ ደፈረ። በገባ በሶስተኛው ቀን ለስራ ሊወጣ ሲል ቤቲን ግቢ ውስጥ ሆና አያት። ልብስ እያጠበች ነው። ተመልሶ ገባ። ቤት ውስጥ አንድ ጨርቅ ሳያስቀር ወላ አንሶላ አምጥቶ ቤቲ ፊት ላይ ከመረላት። ቤቲ ግራ ገባት። አንድ ቃል ብቻ ነው የተናገረው፣ እጠቢው። አይኗ በሺ ጥያቄዎች እየተሞላ ጥሏት ወጣ። ከሄደ በኋላ ምን አፏን እንደያዛት ባይገባትም ድፍረቱ ብቻ ስለተመቻት እንደፈረደባት አጥባ አድርቃ በመልክ በመልኩ አጣጥፋ ማታ ፍትህ ከስራ ሲመለስ ልብሱን ቤቱ ወሰደችለት። በጣም ደስ አለው። አወሩ፣ ስም ተለዋወጡ። በቃ መግባባት ይላችኋል ይሄ ነው። ከዛ በኋላማ የፍትህ ቤት የቤቲ ቤት ሆነ። የሆድ የሆዳቸውን ያወሩ ጀመር። ፍቅር ባይጀምሩም ትውውቃቸው እንደ ረጅም ጊዜ ጓደኛ ሆነ። የቤቲና የፍትህ መግባባት ለቤቲ ወንድምም ተርፎ ልክ እንደ ቤተሰብ ሆኑ። ቡና ሲፈላ ይጠሩታል፣ በዓል ሲሆን አብሯቸው ያሳልፋል። አንድ ቀን ፍትህ፣ ቤቲና የቤቲ ወንድም ለመዝናናት ወደ በርታ ፏፏቴ ያመራሉ። አካሄዳቸው ፏፏቴው ስር አሪፍ ጊዜ ለማሳለፍ ነው። እዛ ለመድረስ ግን ብዙ ያስኬዳል። የዚያን ቀን ወንዝ በጣም ይሞላና ሰዎች ወደ ፏፏቴው ለመሻገር የዛፍ ግንድ አጋድመው ሲሻገሩ ይደርሳሉ። በግንዱ ላይ መሻገር በጣም ያስፈራል። በተለይ ግንዱ ላይ ሆኖ ከስር የሚሄደውን ወንዝ ማየት የሞትን በር ከማንኳኳት አይተናነስም። ነገሩ የፈራ ይመለስ ነው። ፍትህ ሁለት ነፍስ ያለው ይመስል ሮጥ ብሎ አለፈ። ቤቲ ደፋሩን ትወድ የለ በቃ ተከተለችው። ወንዙን ሳይሆን ፍትህን እያየች ተሻገረች። ወንድሟን ጥላ በመሻገሯ በእህቱ የተገረመው ወንድምዬ እየፈራም ቢሆን በግንዱ ላይ እየተንፏቀቀ ተሻገረ። ዛሬ ቤቲ ፍትህን እስከ ፏፏቴው ትከተለው እንጂ እስከ ሕይወት መጨረሻ እንደምትከተለው ያረጋገጠችው ግን በርታ ፏፏቴ ስር በተፈጠረው አጋጣሚ ነበረ። ነገሩ እንዲህ ነው። ቤቲና ፍትህ ፏፏቴው ጋር ሲደርሱ በውሃ የረጠበው ድንጋይ ፍትህን ያዳልጠውና በጭንቅላቱ ይወድቃል። ይህኔ ቤቲ በድንጋጤ በሉት በፍቅር ስሜት ፍትህን ከወደቀበት አንስታ ግንባሩ ላይ እየደማ ያለውን ቁስል ሳመችለት። ከውስጥ ያለ ስሜት በድንገተኛ አጋጣሚ ግልጽ ብሎ ይታያል የሚባለው እውነት ነው። ፍትህ መውደቁንም ቁስሉንም ረስቶ ስሜቱ ሁሉ ያቺ ቁስሉን የሳመችለት ቤቲ ላይ ሆነ። በቃ በረደው። የቤቲ ነፍስ ሳታንኳኳ ልቡ ስትገባ ተሰማው። ይህ አጋጣሚ የቤቲና የፍትህ እወድሃለሁ እወድሻለሁ ሳይባባሉ በፍቅር መርከብ ላይ የተሳፈሩበት አጋጣሚ ሆነ። ከዚህ ክስተት በኋላ ቤቲ ወንድሜ ያየ ሰው ተመለከተ ሳትል የፍትህ ቤት መመላለስ የዘውትር ስራዋ ሆነ።
ይህንን የተመለከተው ወንድሟ በተወሰነ መልኩ ቢጠረጥርም ዝምታን መረጠ። እነሱም የሚያደርጉትን ነገር ይበልጥ ቤተሰባዊ ለማስመሰል ለመዝናናት ወጣ ሲሉ ወንድሟን ይጠሩታል። ፍትህ ከቤቲ ጋር በፍቅር እብድ ካለባቸው ጣፋጭ ጊዜያቶች ውስጥ አንዱ ለዋና የሄዱበት ጊዜ ነው። የሳምንቱ መጨረሻ ላይ ፍትህ፣ ቤቲና ወንድሟ ዋና ለመዋኘት ተያይዘው ይሄዳሉ። ሲደርሱ ያወላልቁና ውሃ ውስጥ ይገባሉ። ይህኔ ፍትህ የቤቲን ውበት በግላጭ ሲመለከት ሳማት የሚል ስሜት ሰውነቱን ተቆጣጠረው። ይህ ስሜት ቤቲ ጋርም ቢሆን እንዳለ ከሁኔታዋ ያስታውቃል። ፍትህ አንድ ሀሳብ አመጣ። ውሃ ውስጥ እየገቡ መቆየት የሚባል ውድድር። የቤቲ ወንድም ተስማማ። እሺ አንተ ጀምር አሉት። የዋሁ ወንድሟ ለእነሱ እንኳን አንድ አየር ሳይቀር ሰብስቦ ውሃ ውስጥ ገባ። ይሄኔ ፍትህ ጊዜ አላጠፋም። የቤቲ ከንፈሮች ላይ ተተከለ። ወንድሟ ከውሃ በታች ያለውን አየር ለማብቃቃት ሲታገል እነሱ ከላይ ዓለማቸውን ይቀጫሉ። በዚህ ሁኔታ ነበረ ፍትህ የቤቲን ከንፈር ለመጀመሪያ ጊዜ የቀመሰው። የቤቲ ወንድም እየሆነ ላለው ነገር እርግጠኛ ባይሆንም ጥርጣሬዎቹ እያደጉ መጥተዋል። አንድ ቀን የዛው ግቢ ሰዎች ወሬ ይነግሩታል። ቤቲ ፍትህ ቤት ሆና ይደርስባታል። ይህኔ ለትምህርት የመጣችው ቤቲ መስመር መሳቷን ተመልክቶ ፍትህ ፊት ይመታታል። ይህኔ ፍትህ እንዳይመታው ወንድሟ ነው፣ እንዳይተወው ፍቅሩ እየተመታችበት ነው። በቃ መታገስ አቃተው። ለድብድብ ሲጋበዝ የቤቲ ወንድም በመስኮት ዘሎ አመለጠ። በሴት የመጣ ጸብ መብረጃ እንደሌለው የገባው የቤቲ ወንድም በዛው ቀን ወደ ጅማ መሄዱን ሰሙ። በማግስቱ የተፈጠረውን ነገር የሰሙት ቤተሰቦቿ ሽማግሌ ሰብስበው መጡ። ይህኔ ለቤቲ አንድ ጥያቄ ያቀረቡላት፣ ወይ እሱን ወይ እኛን ምረጪ አሏት። ቤቲ ግራ ገባት። ጥያቄው ለእሷ ብቻ አልነበረም። ፍትህንም አንተን ብትመርጥ ልታኖራት ፈቃደኛ ነው ወይ ብለው ጠየቁት። መልሱ ለፍትህ ቀላል ነበረ። እኔ ቤቲን አላኖራትም፣ የሚያኖራት እግዚአብሔር ነው። እሷ ከኔ ጋር ለመኖር ፈቃደኛ ከሆነች እኔ ዝግጁ ነኝ ሲል እርግጠኛ የሆነ መልሱን ነገራቸው። ለቤቲ መስማት የምትፈልገውን መልስ ነበር የነገራቸው። በቃ የቤቲ ጥያቄ ተመለሰ። ፍቅሯን መረጠች። ሲፋቀሩ ለመተዋወቅ ቅጽበት የፈጀባቸው እነዚህ ጥንዶች እንደ ሌላው ሰው ለመጠናናት 2 ዓመት፣ ለመፈታተሽ ሌላ 1 ዓመት ሳይሉ የፍቅር ጎጇቸውን መሰረቱ። የቤቲ ቤተሰቦች ግን የተሸናፊነትና የመደፈር ስሜት ስለተሰማቸው ቤቲን ዓይንሽን ላፈር አሏት። እሷ ምን ገዷት? ፍቅር ያለሜ አለች። ቤቲና ፍትህ ሰርግ አያውቁ። አብረው መሆናቸውን የሰሙ የሚኖሩበት ግቢ ሰዎች እና አካራዮቻቸው ደግሰው ሰርጋችሁ ይሄ ነው ያሏቸውን ግን መቼም አይረሱትም። ፍትህ ቦንጋን ከሚያስታውስባቸው ጥሩ ትውስታዎች መካከል አንዱ ይሄ ነው እያለ እስካሁን ያመሰግናቸዋል። አሁን የቤቲ ቤተሰቦች ቅሬታቸውን አንስተው የልጅ ልጃቸውን መርቀው ስመው ተቀብለዋል። የቤቲን በፍቅር ክንፍ ማለት እንደ ቀልድ እያነሱ ይጨዋወቱበታል። በተለይ ፍትህ የቤቲን ወንድም ሲሸውድ የነበረበትን አጋጣሚ ሲያወራ ለሰሚ አፍ አያስከድንም። ፍቅር የሕይወት ጨው ነው። ለሁላችንም ፍቅር ይስጠን። መጨረሻችንን እንደ ቤቲና ፍትህ ያሳምርልን። ለእነርሱም ይህንን ፍቅራቸውን ስላጋሩን ረጅም ዕድሜ ይስጥልን። አበቃን።